እንዴት ናችሁ ውድ ተመልካቾቻችን? ርዕዮት ተጀምሯል። የዛሬ የርዕዮት እንግዳችን ናሁሰናይ ግርማ ትባላለች። በአሜሪካ፣ ካናዳና ጣሊያን ከኖረች በኋላ አሁን ወደ ኢትዮጵያ ተመልሳለች። የራሷን የአማካሪነትና ስልጠና አገልግሎቶች የሚሰጡ በርካታ ድርጅቶችን ከመፍጠሯም በላይ ለልጆች፣ ለእናቶችና ለሴቶች በጥቅሉ ለመላው ማህበረሰብ የሚበጁ ሀሳቦችን አመንጭታ በመተግበር ትታወቃለች። ድርጅቶችን በተለያየ መንገድ የሚያማክር Optima Consultancy Marketing PLC የተባለ ተቋም መስርታም በርካታ ስራዎችን አከናውናለች። ዓለም አቀፍ የልጆች አገልግሎት፣ አዲስ ውበትና Women for Life የተሰኙ ድርጅቶችም በእርሷ የተፈጠሩ ናቸው። አሁን Association of Women in Business የተባለው አርአያ የሆኑ ሴቶችን የሚሸልምና እውቅና የሚሰጥ ተቋም መስራችና ፕሬዝደንት ናት። ናሁሰናይ ርዕዮቷን ልታጋራን ስቱዲዮአችን ስለተገኘች እናመሰግናታለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። የዛሬ እንግዳችን ወይዘሮ ናሁሰናይ ግርማ ናት። የስልጠናና የማማከር አገልግሎት የሰጠችባቸው ቦታዎችና ድርጅቶችን በርካታ ናቸው። እንደነ IBM፣ Delta Airlines፣ BellSouth፣ የአፍሪካ Economic Commission እና የኢትዮጵያ አየር መንገድ በማማከርና በስልጠና አገልግሎት ከሰጠችባቸው ጥቂት ተቋማት ወይም አብራ ከሰራችባቸው ተቋማት በጥቂቱ ያህል የሚጠቀሱ ናቸው። ናሁ፣ ወደ ርዕዮት ስለመጣሽና ሀሳብ ልታካፊ ስለፈቀድሽ በጣም አድርገን እናመሰግናለን።
ምስጋናውም የኔ ነው። አመሰግናለሁ። እኔ
መጀመሪያ እንደው ብጀምር ደስ የሚለኝ አሁን የምትሰሪባቸው እንቅስቃሴዎች አሉ። ወደ ኢትዮጵያም ከሄድሽ በኋላ Optima Consultancy and Marketing PLC የተባለ ተቋም ፈጥረሽ ለተለያዩ ድርጅቶች የስራና የንግድ የማማከር አገልግሎቶች ሰጥተሻል እና የምትሰሪውም በሴቶች በአጠቃላይ በማህበረሰብም ጭምር እንቅስቃሴዎች ውስጥ ነው። መጀመሪያ ግን መጠየቅ ያለበት ጥያቄ ይሄ የወይዘሮ ወይዘሪት ጉዳይ አለና ብዙ በሴቶች መብት ውስጥ እንቅስቃሴ የሚያደርጉ ሰዎች ቃል ሁሉ ለመፍጠር ሲሞክሩ አስታውሳለሁ። እንደው ይሄ ነገር ወይዝ ተብሎ ለምን አይጠቀስም?
ወይዝ በጣም ጥሩ ነው።
እና ምንድን ነው የምታስቢው?
እንግዲህ የሀገራችን ባህል መሰለኝ ወይዘሮ ወይዘሪት። እኔ ትንሽ ሆኜ እንደሱ አይነት ነገር የለም። እትዬ እማማ ነው የምንለው። I guess ወይዘሮም አለ መሰለኝ።
አለ እንጂ በደንብ።
ጥሩ ነው አጠያየቁ ጥሩ ነው፣ ግን ትንሽ ያማታል። ምክንያቱም እኔ የማውቀው ወይዘሪት የመጀመሪያ ባል አንድ ሴት ካገባች በኋላ ወይዘሮ ነው የምትባለው።
አዎ።
አሁን ግን ልጆች እንዳለንም እያወቁ ወይዘሪት ወይዘሮ ሲባል ምን መባል ነው ያለብኝ የሚለው ራሴን መጠየቅ ውስጥ እገባለሁኝ። እኔ ናሁ ብባል ደስ ይለኛል፣ ግን ባህሉን መጫንም ደግሞ አልፈልግም።
ስለዚህ በዚህ ጨዋታችን እንኳን የቤተሰብ ጨዋታ ስለሆነ የምናደርገው ናሁ እያልን እንቀጥላለን።
አዎ፣ ናሁ፣ ናሁዬ፣ ናሁሻ።
ስምሽን በተመለከተ ደግሞ ሌላ ጥያቄ፣ ናሁሰናይ አሁን መልካም ሆነ እንደማለት ሊወሰድ የሚችል ነገር ነው?
አዎ፣ ናሁሰናይ አሁን መልካም፣ አሁን ጥሩ፣ አሁን ደስ አለኝ ማለት ነው።
አዎ።
አባቴ ኖሮ ቢሆን ወደ 87 88 ዓመቱ ይሆን ነበረ። በዛ ጊዜ የሴት ልጅ ነው መጀመሪያ የፈለገው። ለመጀመሪያ ልጅ ሴት እንድትሆን የፈለገው ደስ አለኝ ማለቱ ነው። ግን አሁን ብዙ ጊዜ አዲስ አበባ ውስጥ ናሁሰናይ በምልበት ጊዜ
የወንዶች ስም
አቶ ይላሉና አሁን እኔ ምኔ አቶ ይመስላል እላለሁ። ስለዚህ እኔ ብቻ ነኝ ወይዘሮ ናሁሰናይ በጣም ደስ ይለኛል በአገሪቷ ውስጥ።
አንደኛው በዚህ በሴቶች መብት እንቅስቃሴ ውስጥ የሚነሳው ጥያቄ ጾታ ማህበረሰባዊ ስሪት ነው እንጂ ተፈጥሯዊ አይደለም የሚሉ ክርክሮች አሉ። አይተሻቸዋል እነሱ?
ምን ለማለት ተፈልጎ ነው?
ሰው በቃ ማህበረሰቡ የሚሰጠው ድርሻ ነው ወንድን ወንድ ሴትን ሴት የሚያደርጋት የሚል አይነት ክርክሮች አሉ።
እንጂ እግዚአብሔር አይደለም የለያየን።
እና ተፈጥሮ ስህተት ሰርቷል ወይ? ጾታዎችን ጸጋና ማለት መልካም ትሩፋትና ድክመት ካለ ድክመት ሲያከፋፍል አድልቷል ብለሽ ትገምቻለሽ ወይ ተፈጥሮ?
እንደሱ ብዬ አልገምትም። ሌላ ነው እንደሱ ብዬ አልገምትም። የሰው ስራ ነው፣ ሰው ሰራሽ ይመስለኛል ልዩነት። ምክንያቱም ብዙ ጊዜ ምንድነው እሱ የሚሆነው ሰዎች ወንድም ሆኑ ሴቶች የተመቸንን ነገር ነው የምንሰራው እና በጣም ሲመቸን ሌላው ሰው እኔ አልተመቸኝም ካላለ ያኛው ሰው አለመመቸቱን አናውቅም ወይ? በጣም ሕሊናችን የበሰለ መሆን አለበት። በጣም ስለ ሰዎች ማሰብ አለብን ማለት ነው። ስለዚህ ሴቶች ለሚደርስባቸው ኃላፊነቱ ይሄ ነገር ልክ አይመስለንም እና ድርሻችንን ማግኘት አለብን ብለው ማለት የሴቶች ድርሻ ነው። ስለዚህ እኔ ሰው የፈጠረው ነገር ነው። በዛ በመፈጠሩ ደግሞ እንትን አለ፣ የስራ ድርሻ አለ።
ግን ተፈጥሯዊ የሆነ የድርሻ ክፍፍል የለም። ለምሳሌ
ተፈጥሯዊ የድርሻ ክፍፍል አለ። ልጅ እንወልዳለን፣ ትልቅ ነገር ነው።
አዎ
ወንዶች አትወልዱም አይደለ? እንዴት እሱ ራሱ ትልቅ ኃይል ነው።
እኮ እሱን ነው የምልህ፣ እሱን ነው የምለው።
እናጠባለን። እነኚህ አይነት ነገሮች አሉ።
እና ሌሎችም
ወንዶችም የምታበድሩት ነገር ስላለ መጥፎ አይደለም ለነገሩ።
የተፈጥሮ ሁኔታዎች ምርጫን ይወስናሉ ብለሽ ትገምቻለሽ ወይ ማለት ነው? አሁን ለምሳሌ መሰማራት የሚፈልጉበት ወይ ማድረግ የርዕሰ ጉዳይ ምርጫ ሊሆን ይችላል፣ አንድ ነገር የማጥናት ፍላጎት ሊሆን ይችላል። ወይም የሆነው የሆነው በእርግጥ በወንዶች ብቻ ምክንያት ነው ወይስ በሴቶች ምርጫም ጭምር ነው?
እኔ እንደውም ብዙ ጥፋቱ ወደ ሴቶች ነው ብዬ ነው የማስበው። ብዙ ኃላፊነት የሴቶች ነው። አንደኛ ልጆችን የምታሳድግ ማን ነች? ሴት ነች አይደለ? ስለዚህ ወንዶችን ባል ጥሩ አጋር እንዲሆኑ አድርጎ ማሳደግ የሴት ፋንታ ነው ብዬ ነው የማስበው። ወደድንም ጠላንም እስከ 4 ዓመታችን 5 ዓመታችን ከዛም በላይ እናታችን ጉያ ስር ነው ያለነው ሁሌ ሰው የሰው ተፈጥሮ ሁሉ።
እውነት ነው።
ስለዚህ የዛ ጊዜ እሱን ማድረግ ያለ። ስለዚህ ምርጫ ወዳልከው ለመመለስ ህይወት ምርጫ ነው። ለሁሉም ነገር ህይወት ምርጫ ነው። ስለዚህ ምንም የምናደርገው ነገር መጥፎ ሁኔታ ውስጥም ብንኖር የምርጫ ጉዳይ ነው ብዬ ነው እኔ የማስበው።
እናቶችስ ከየት ያገኙታል ይሄን እውቀት? ምክንያቱም ማህበረሰቡ የሰጣቸው ድርሻ አለ፣ እንደዚህ ቢሆን እንደዛ ቢሆን ተብሎ ለሴት ለወንድ ተብሎ የተከፈለ ነገር አለ እና እንደው ይገባኛል የምትይው ነገር ግን የሚያስቸግር ነገር የለውም ወይ ሴቶቹን ለመውቀስ?
እኔ አያስቸግርም ብዬ ነው የማስበው። ምክንያቱም ማህበረሰቡ ውስጥም እኮ እኛ አለን አይደለም እንዴ?
አዎ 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 አዎ።
ሴቶችም ማህበረሰቡ ውስጥ አለን። እና ምንድነው እሱ እኔ በትክክለኛ ምንድነው እሱ ብለህ ብትጠይቀኝ ሴቶች የራሳቸውን አጀንዳ አለዋለሁኝ የራሳቸውን ፍላጎት አንድ የሆነ ነገር ተባብሮ አለማወቅና አለመጠንሰስ ብዬ ነው የማስበው።
መጀመሪያ ግን የሴቶችን መብት በተለየ መንገድ ወይም ይሄ ስራ ያስፈልገዋል ብለሽ እንድታስቢ ያደረገሽ አጋጣሚ ወይም ትዝብት ወይም የህይወት ጊዜ የትኛው ነው?
ብዙ ጊዜ በትዳር ላይ በሚደርስ ሁኔታ፣ በስራ ላይ በሚደርስ ሁኔታ፣ በቤተሰብ ላይ በሚደርስ ሁኔታ በመመርኮዝ ይሆንና ግን ሴት ልጅ ደግሞ ብትማርና ሴት ልጅ መሪ ብትሆን ምን ቦታ ላይ ትደርሳለች የሚለውን በራሴም ሳስበው አንድ ነገር በሚሰጠኝ ጊዜ እኔ ከልቤ አድርጌ እሰራለሁኝ። ሴት ልጅ ወለደችም አልወለደችም እናት ነች። ስለዚህ ህብረተሰቡን ታስባለች ማለት ነው። ስለዚህ ለህብረተሰቡ የሚያስብ ወንድ ኳስ ጨዋታውን ሲል ሴት የት ጋር ነው ያለችው?
አዎ።
ቤቴን ጠብቄ ቤቴን ከትንሽነቷ ጀምሮ እና ጫና እሷ ላይ ነው የሚበዛው እና ያኛው አይነት መንፈስ ስላላት ሴት ትልቅ ቦታ ቢሰጣት ለህብረተሰቡ ነው የምታስበው።
ይሄ በጣም ትክክል ነገር ይሆንና አንድ ጥያቄ ግን አሁን በምዕራቦቹ የሚታይ የሴቶች መብት እንቅስቃሴ ከሴቶች መብት ሁሉ አልፎ ሌሎች ያው የራሱን ፍልስፍናዊ መሰረት ይዞ በፌሚኒዝም ስር ለምሳሌ በጣም ብዙ አይነት የማሰብ መንገዶች አሉ ያው እንደምታውቂው እና አንዳንድ የሚሉት ሰዎች የሚሉትን ነገር እኔ አነሳልሽና ከዛ አንቺ የምታስቢውን ነገር ነው እንግዲህ የምታጋሪን እዚህ ላይ። የፌሚኒዝም እንቅስቃሴ በተለይ ማህበረሰባዊ ሰላምና እኩልነትን ከማምጣት ይልቅ ፉክክርን፣ ቀውስን እና በጣም ትርምስን የሚፈጥር አይነት እንቅስቃሴ መሆኑ በተግባር የታየ ነው እና ስንወስድ ጥንቃቄ ማድረግ አለብን የሚሉ ክርክሮች አሉ። በመጀመሪያ እንዲህ ነው ወይ በእርግጥ የምታስቢው? ከዛ ወደ እኛ ሀገር ደግሞ ሲመጣ እንዴት ባለ መንገድ መደረግ ያለበት ይመስልሻል?
እኔ አልስማማም፣ አሁን ባልከው አልስማማም። የውዝግብ አፈጠረ የሚለው ወይ ወንዶች መሆን አለባቸው ያሉት ይሄንን no የሚሆነው ምን መሰለህ፣ ከቁጣ ከብሶት ከተነሳን በደንብ ማሰላሰል ያቅተናል።
እኔ አይደለሁም ነገሩ ያልኩት።
ስለዚህ በጣም እንስተዋለን ማለት ነው አላማችንን።
አዎ
ስለዚህ እኔ የምፈልገው ይሄ ነው። ስልትም ያስፈልጋል አይደለም እንዴ?
አዎ
የመደራደር ስልት ያስፈልጋል። ስለዚህ እኔ ተነስቼ የታባክንስና እስከዛሬ ድረስ ተጭነኸኝ ነበር ብዬ አሸሸ ገዳሜ ብል ነገሩ ሁሉ ልክ አይሰራም ማለት ነው። ስለዚህ
ግን እንደሱ አይነት ነገር አታይም? በተለያዩ ሀገራት ለምሳሌ የሴቶች መብት ስል የሴቶች መብት መከበሩ ምንም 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 ጥያቄ ውስጥ መግባት ያለበት ነገር አይደለም። አሁን ወደ ሀሁ አንመለስም። ግን እነዚህ የፌሚኒዝም ሀሳቦች ፌሚኒዝም በአማርኛ ምን ተብሎ እንደሚተረጎም እርግጠኛ አይደለሁም።
ሴታዊት እኛ ጋር እንትን አንድ group ኦች አሉ፣ የእኛም አባላቶች ናቸው። ስለዚህ ፌሚኒዝም በአማርኛ ሲተረጎም ሴታዊት ማለት ነው እንግዲህ የተባልኩት።
ምንድን ነው እሱ? አሁን ለምሳሌ ብዙ ሰዎች ፌሚኒዝም በሚባልበት ጊዜ ጭንቅላታቸውን ይዘጋሉ። ይሄ በትክክል አለማወቅ ነው። በነገርህ ላይ የሴቶች እንቅስቃሴ በዓለም ላይ ሁሉ ወደኋላ እየሄደ ነው። ስለዚህ ይሄ ምንድን ነው እሱ የሆነ ቦታ የሆነ ሰው አልተመቸውም እና ሴቶችን በደንብ ጠንክረው አይታገሉም ማለት ነው። ይሄ ደግሞ ሁሌ በሴቶችና በወንዶች ብቻ ሳይሆን ራስም በወንድም በሴቶችም በራሴ ከራሴ ጋር ባለኝ ትግል ውስጥ እንኳን ያንን ሚዛን ስለማጣ ወይ በጣም ጥሼው እሄዳለሁኝ ወይ ፈርቼ ቁጭ እላለሁ ማለት ነው። ስለዚህ ያንን ማግኘት ደግሞ ብልህነትን ይጠይቃል፣ ብዙ ማወቅን፣ ብዙ ማሰላሰልን ይጠይቃል። ስለዚህ ፌሚኒዝም ጥሩ ነገር ነው። ሴታዊትነት ጥሩ ነገር ነው። አንድ ሰው መብቴም ብሎ መነሳት ጥሩ ነገር ነው። ሲሆን ሲሆን ወንዶችም የሴቶች መብት መከበር አለበት ብሎ መነሳት አለባቸው።
እሱ ልል ነው። አሁን የሴቶች መብት መከበር እንዲከበር የታገለ ሁሉ ፌሚኒስት ነው ሊባል ይችላል?
ፌሚኒስት ነው እንደሱ የሚባልም ስያሜ ባይኖረው፣ label መደረግም ባይኖረው፣ ለሰው ልጅ መብት የሚከራከር በሙሉ ሚዛናዊ ሰው ነው ማለት ይሻላል።
አዎ አዎ።
ሚዛንን እንትን ነው፣ fair ነው ማለት ነው።
እውነት ነው፣ እውነት ነው።
አዎ።
እኔ እነዚህን ጥያቄዎች የማነሳበት ምክንያት አለኝ። አሁን በእኛ ማህበረሰብ ውስጥ የሚካሄዱ እንቅስቃሴዎች ሁሉ በጣም መልካምና በጎ ነገራቸው እንደተጠበቀ ሆኖ ግን የሀገሩን አኗኗር፣ አስተሳሰብ፣ አካሄድ ያላገናዘቡ እንቅስቃሴዎች ይደረጋሉ ብለው ትችት የሚያቀርቡ ሰዎች አሉ። እና አገሩን መምሰል የለበትም ወይ? የመብት እንቅስቃሴው ሌላ ቦታ ተሳክቶ ሌላ ቦታ ተደርጎ ስኬታማ የሆነ ማንኛውም ተግባር አዲስ አበባ ወይም በኢትዮጵያ የትኛውም ክፍል ተወስዶ ስኬታማ ይሆናል ብሎ ማሰብ ትክክል ነው ወይ?
የኢኮኖሚ ጥያቄ እናደርገዋለን ማለት ነው አይደለ? የአገሪቷ ውስጥ ያለ እድገቱ ምን ያህል ነው?
የአስተሳሰብም ጭምር የባህል ልዩነት።
የአስተሳሰብ እና የባህል ልዩነት የኛ ሀገር ባህል ሴቶችን ጨቁኑ የሚል አይመስለኝም።
አይልም።
ግን ተመካክረን፣ ሴቶችም ኃላፊነት አለን አይደለም? ተመካክረን ያወጣነው ባህል መሰለኝ። እንግዲህ ህብረተሰብ ተመካክሮ የሚያወጣው ባህል ነው እና በኢትዮጵያ ውስጥ ይሄ ነው፣ በአሜሪካ ውስጥ ይሄ ነው የሚባል ነገር እኔ እንደሱ አይታየኝም። አንድ ሰው መብቱን ስለተጠየቀ አሜሪካ ነው፣ ሰማይ ነው፣ መሬት ነው የሚባል ነገር መኖር የለበትም።
ልክ ነው። መብቱ ምንም ጥርጥር የለውም። ግን ያንን ለመቀስቀስ የሚካሄድባቸው መንገዶች አሁን ለምሳሌ በእኛ እኮ በኢትዮጵያ ውስጥ ብሔር ብሔረሰቦች አሉ። ሴቶችን መተናኮል በጣም ነውር የሆነባቸው፣ ሴቶችን ከሚፈልጉት ውጪ ማንኛውንም ነገር እንዲያደርጉ ማስገደድ የህይወት ቅጣት፣ ህይወትን እስከ ማጣት ድረስ የሚያደርስ ቅጣት የሚያስከትልባቸው ብሔረሰቦች አሉ። እና ከዛው ከሀገሩ መቅዳት አይሻልም ወይ? አሁን እኔ አንድ የቀይ ካርድ እንቅስቃሴ የሚባል ተጀምሮ እንደነበር አስታውሳለሁ ኢትዮጵያ ውስጥ። እና ሴቶች የጾታ ትንኮሳ ከደረሰባቸው ቀይ ካርድ ያሳያሉ። እንደዚህ እንደዚህ አይነት ነገር እና
ምን ማለት ነው? ቀይ ካርድ እኔ ቀይ ካርድ የሚይዝ አባል ነኝ ማለት ነው።
ቀይ ካርድ እና እሱን ነው የምልሽ። አሁን መሰረታዊ የህብረተሰቡን የግድ ህብረተሰቡ መብት እንዲቀበል ማድረግና ያንን የባህሪው አካል እንዲያደርግ መስራት እጅግ ተገቢ ነገር ነው። ግን ያንን የምናደርግበት መንገድ ራሱ ኢትዮጵያዊ እንዲሆን ማድረግስ አይቻልም ወይ?
እኛ ችግር የሚገጥመን ይመስለኛል። አሁን ለምሳሌ March 8 ሲባል ትሰማለህ አይደለ?
አዎ።
ስለዚህ በአመት አንዴ ይዘን March 8 የሴቶች movement፣ የሴቶች መብት እየተባለ የሚባለው ነገር ሲሆን ሌላውን ጊዜ 364 ቀኑን እንረሳና የዛ ቀን ሴቶች ሴቶች ብለን እንላለን እና ይሄ ነው ትኩረቱን ያሳጣው ይመስለኛል።
አራት።
ይሄ የወንድና የሴት ጥያቄ ሳይሆን የማህበረሰብ ጥያቄ ነው። የወንድና የሴት ጥያቄ እንኳን መሆን የለበትም። ምክንያቱም እኔ ባለቤቴ ካልተደሰተች እኔ ቁጭ ብዬ ልደሰት አልችልም።
አዎ፣ እውነት ነው።
አይደለም እንዴ? ባለቤቴም ወንዱም ካልተደሰተ እኔ ቁጭ ብዬ ለብቻዬ ልደሰት አልችልም። ልጆቻችንም ከዛው ይማራሉ ማለት ነው። ስለዚህ የሴቶች መብት የሴቶች ምናምን ከማለት ምንድን ነው ማለት የሚያስፈልገው? ማህበረሰቡ፣ ህብረተሰቡ ወደፊት የሚሄደው ምን ቢሆን ነው? ብንከባበር ነው አይደለም እንዴ?
እውነት ነው።
አዎ ብንከባበር ነው።
እውነት ነው። እውነት ነው።
እኔ ቁጭ ብዬ ቤት ውዬ እሱ እየሰራ መጥቶ ስትመጣ ተነሳና ምግብ ስራ ብለው ስሜትም አይሰጥም አይደለም እንዴ? ምክንያቱም ይሄ ያለ መረዳዳትና ያለ መተዛዘንን ያመጣል። ስለዚህ በእንደሱ አይነት ከሆነ የምንለው ሌላ ጥያቄ ነው። ግን ብዙ ጊዜ ይሄ አይነት ቁም ነገር የተሞላበት ነገር ዱን እንዲስት ስለሚፈለግም እናንቋሽሸዋለን፣ እናራክሰዋለን እና ስለዚህ የህብረተሰብ ጥያቄ ነው።
አዎ፣ አይ እሱ ትክክል አይደለም። እሱ ትክክል አይደለም።
የህብረተሰብ ጥያቄ ወንድና ሴት በእኩል መራመድ አለባቸው።
የእንትን እኔ የምሸከመውን አንተ የምትሸከመውን እኔ ልሸከም አልችልም። ይሄ በተፈጥሮ ውስጥ ልዩነት አለ አይደለም?
እንጂ የወንዶችን የበላይነት፣ የቆየውን የወንዶች የበላይነት በሴቶች መተካት አይደለም ግቡ ነው የምትይኝ
ስለዚህ አዎ፣ ሴት እኮ የበላይ ነበረች። በኋላ ነው ወንዶች አየላችሁ እንደዚህ የሆነው።
እኮ እሱ ነው ወይ ግን መተካካት እሱ ነው አይደለም?
አዎ፣ ይሄ የሴት ነው ይሄ የወንድ ነው የሚባል ነገር የለም። ህብረተሰብ ምንድን ነው የሚፈልገው?
እሱ ነው።
ህብረተሰብ ተጋግዞ ተደስተኛ ሆኖ በኢኮኖሚ አድጎ ወደፊት የሚሄደው ምንድን ነው ነው።
እና በአስተሳሰብ።
በአስተሳሰብም አድጎ ወደፊት የሚሄደው ምንድን ነው ነው። ይሄ ከባህል ይልቅ የትምህርት ጉድለት፣ የአስተሳሰብ ጉድለት ይመስለኛል። ብዙ የተማሩ ሰዎች ሴቶችን ይጨቁናሉ። እሱ ላይ ማለት አይደለም።
አዎ።
መማር ማለት ግን ዲግሪ መሰብሰብ ማለት አይደለም።
ግን ይሄ እንደገና ከዚህ ለመጨረሻ ጊዜ አንድ ጥያቄ አነሳለሁ እዚህ ፌሚኒዝም ላይ። እና በጣም በጣም በተወራባቸው አካባቢዎች፣ ሀገሮች በከፍተኛ መጠን የፍቺ ቁጥር በርክቶ ይታያል። እና ምንድነው መጠየቅ የፈለግኩት፣ ከዛ በፊት ይሄ ትዳር የምንለው ተቋም በጣም በተለያዩ የሞራል የሃይማኖት እንትኖች ትልቅ ጥበቃና እንክብካቤ የሚደረግለት ተቋም ነው ልንል እንችላለን። እና ያ ትዳር በጥሩ መሰረት ላይ አልቆመም ነበር ማለት ነው ወይስ ሴቶቹ ኃይላቸውን ወይም መብታቸውን ከቅጥ በላይ ለጥጠው ተጠቅመውበታል ማለት ነው?
ለጥጠው ተጠቅመውበት ሳይሆን አወቁት ማለት ነው። የተደበቀባቸውን አወቁት ማለት ነው።
ስለዚህ መጀመሪያውኑ ትክክለኛ መሰረት ላይ አልነበረም ማለት ነው።
አዎ፣ አሁን በእናቴ ጊዜ ብትመጣ ሄዶ ተዋውቀው ተዋደው ሳይሆን ምንድን ነው የሚሆነው? ትዳራለች አይደለም እንዴ? ስለዚህ ብዙ ምርጫም የለም። አንዳንድ ጊዜ ምርጫ አለመኖርም ጥሩ ነው። ስለዚህ ቤተሰቡን ጠበቀ ማለት ነው። ግን አሁን እኩል ተምረን እኩል ተዋውቀን እኩል ምናምን በሚባልበት ጊዜ እንግዲህ እኔ በእኩልነት ደረጃ የሚለውን እንኳን አውቀናል ማለት ነው። ሌላው ግን ምናልባት ህጉም እየደገፋት ይሆናል። እኔ የህጋዊ ሰው አይደለሁም፣ ግን ህጉም እየደገፈ ይሆናል። የቤተሰብ አብሮ አለመኖር፣ አሁን በጣም ብዙ መበታተን አለ አይደለም እንዴ? ከገጠርም ወደ ከተማ መተን ብቻችን ነው የምንሆነው። ከዚህም ወደ ከሀገራችንም ወደ ሌላ ሀገር ስንሰደድ ብቻችን ነው የምንሆነው። ስለዚህ ያንን ድጋፍም አናገኝም። አረ ወየው ተው እንጂ በዚህ ይኸው የሚባልም ነገር የለም። ትልቅ ነው እሱ፣ ትልቅ ድጋፍ ነው የቤተሰብ መኖር። ስለዚህ ብቻችንን በምንሆንበት ጊዜ ይሄንን ቁጭ ብሎ ከማሰላሰል ማፈርጠጥም ይታየናልም ሊሆን ይችላል። በብዙ አንጻር ላየው ነው የፈለኩት። ግን አንድ ሴት መብቷን ማወቋ ትልቅ ነገር ነውና ለምንድን ነው እሱ ፍቺ የበዛው ከማለት እኔ ምን እያደረኩ ነው ፍቺ የበዛው ማለት።
ተመልካቾቻችን ከርዕዮት ጋር ነው ያላችሁት። አብራችሁን ስላላችሁ እናመሰግናለን። ሀሳባችንን ጨዋታችንን እንቀጥላለን። የዛሬ እንግዳችን ናሁሰናይ ግርማ ናት። ደርግ ጊዜ ስለተገደሉት እህት ወንድሞች ብናወራ ደስ ይለኛል። በተለይ ስለ አዜብ ግርማ ስታወሪ በጣም በጣም የተለየ ነገር እንዳለሽ እሰማለሁ። እና የሆነው ምንድነው? ያው እንግዲህ በዚህ ጨዋታ አንዴ ወደ ምትሰሪው ስራ፣ ከዛ ደግሞ ወደ ግል ህይወትሽ፣ ካንቺም ደግሞ ህይወት ሰዎች የሚማሩት ነገር ስለሚኖር እያፈራረቅን ነው የምንመለከትሽና ነው። ምንድነው ሁኔታው?
በደርግ ጊዜ እንግዲህ በጣም ብዙ ሰዎች የተገደሉበት ነው። እኔ እህትና ወንድም አጥቻለሁ። ከዛም ደግሞ የአጎት ልጆች አብረውኝ ያደጉ እንደ ወንድሞቼ ያሉም ጠፍቷል። ብዙ ህዝብ የጠፋበት ነው። አዜብ ግርማ በጣም በጣም አክቲቪስት ነበረች። ስለዚህ በጣም በሚያሰቅቅ ሁኔታ እንትን torture ተደርገው ከተገደሉት አንዷ ነች። የሚያሳዝነው በጣም ትልቅ ለህብረተሰብ የምታስብ፣ በዛ ጊዜ እንደተገደሉት እንደ ብዙ ሺዎቹ አንዷ ነች። በጣም ጎበዝ፣ በጣም በትምህርትም የላቀ አይነት አስተሳሰብ የነበራት ነች እና ብዙ ካሰቃዩት በኋላ እንግዲህ ትተዋታል ብለን አስበን ነበረ። የሆነ ቦታ ላይ እንግዲህ ስሟ ተነሳ መሰለኝ ተገላለች። እሷ ነች። ከእሷ ብዙ ነገር ተምሬያለሁኝ። ለህብረተሰብ ማሰብ የሚለውን ነገር ተምሬያለሁኝ። ከቤተሰቦቼም ነው የተማርኩት። ለነገሩ ለህብረተሰብ ብቻችንን እኔ ብቻዬን የሚባል ነገር የለም። የኔ ልጅ ብቻ አስተምሬ የጎረቤት ልጅ ሳይማር ሲቀር ህብረተሰቡ ምን አይነት ጭንቀት እንዳለው የሚያሳይ ይሆናልና እንደሱ አይነት ነው።
ወንድሜም በእንደዚሁ መልክ ነው የጠፋው ማለት ነው።
የወሰድሻቸው በጣም የምታስታውሻቸው፣ ለምሳሌ እንደ ለአንድ ዓላማ መሰጠትን፣ ለምሳሌ ስላንቺ የሚናገሩ ሰዎች እንደሚሉት አንድን ነገር መስራት ከጀመረች ሌላው ሰው ቢደግፈው ባይደግፈው ምንም የሚጨንቃት ነገር አይደለም የሚሉት
አሉ። እሱ ትንሽ እንትን
ከዚህ ነው የወሰድ ከእሷ ነው የወሰድሽው ወይም ከቤተሰብ ነው የወሰድሽው ይሄንን ነገር በአጠቃላይ?
እሱ ብዙ ተፈጥሮና የምታምንበትን፣ አንደኛ passion የሚባል ነገር ውስጣችን ውስጥ መኖር አለበት ለአንድ ነገር ለመነሳት። ከእሷ ምንድን ነው የተማርኩት? ደግነትን ነው። አንድ ጊዜ በደግነትና በቸርነት መካከል ያለውን ልዩነት ያሳየችኝ እሷ ነች።
እሺ፣ ምንድነው ልዩነቱ?
ልዩነቱ ምንድነው? አሁን እኔ ለምሳሌ ልብሴን አውጥቼ ብሰጥህ፣ ቤቴ አስገብቼ ባበላህ፣ ብሉልኝ፣ ጠጡልኝ፣ ደግሱልኝ የሚባለው አይነት ነገር ቸርነት ነው። ደግነት ግን ርህራሄ ነው። ደግነት እኔ ልብስ ላልሰጥህ እችላለሁኝ፣ ግን መብትህን መጠበቅ አለብኝ አይደለ? የሰው ልጅ እኩልነቱን ጠብቆ አብረን መሄድ አለብን። አንድ ሰው መሰቃየት የለበትም ብዬ የሌላው ሰው ህመም እኔንም ይሰማኛል ማለት ነው። እና በሱ ነው ልዩነቱን የነገረችኝ። በጣም የማስታውሰው ስለሷ ምንድን ነው እሱ፣ እቴጌ መነን ትምህርት ቤት ነው የተማርነው፣ አዳሪዎች ነበርን እና እቴጌ መነን ከቀን ሰራተኛ ከእንጀራ ጋጋሪ ጀምሮ እስከ ንጉሱ በጣም ቅርብ ዘመዶች ድረስ ያሉበት ቦታ ነበር። እኛ በምንማርበት ጊዜ ዩኒፎርማችን ምንድነው? ነጭ ሸሚዝ አለን እና ያ ነጭ ሸሚዝ ይቆሽሻል አይደለም እንዴ? ይታጠባል። አንድ ስትሆን ደግሞ እሷኑ እየደጋገም ስታጥብ ትንሽ
ይነትባል።
አዎ። እና በር ላይ ቆመው የሆነ የውጭ ሀገር የሞግዚቶች ኃላፊ በሙሉ የውጭ ሀገር ዜጋ ነበረች እና ብዙም ይሄን አይነት ነገር አይሰማትም መሰለኝ፣ ትመልሳቸዋለች ልጆቹን። እና ምንድነው ሸሚዝ መግዛት ስለማይችሉ መሀረብ፣ ነጭ መሀረብ እዚህ ጋር አድርገው ይመጣሉ፣ ልክ እንደ ሸሚዝ አድርገው ማለት ነው። እና እሱን ትገነጥልባቸውና ሂዱ ቤታችሁ ትላለች። እንግዲህ ቤታቸው በሚሄዱበት ጊዜ ከትምህርትም ገበታ ላይ ይለያያሉ ማለት ነው። እና ምን ትለኝ ነበረ፣ እኛ ነበረን ሸሚዞች እና አንድም ሁለትም ሶስትም ሸሚዞች ነበረ። ስለዚህ ትርፍ ሸሚዛችሁን ይዛችሁ ስጡኝ ትልና እኔን ነይ አብረሽኝ ነይ ትልና እነኚህ ልጆች ገና እዛ በሩ ላይ ሳይደርሱ ከሩቅ ሆና ሸሚዝ ትወረውርላቸው ነበረ እሱን ለብሰው እንዲገቡ። ይሄ በጣም ትልቅ ሰብአዊነት ይመስለኛል እና ለእሱ ነው የሞተችው ብዬ ነው የማስበው እኔ።
እናታችሁ የ24 ዓመት ሆነው ነው አባትሽ ያረፉት?
አዎ፣ እናቴ 24 አባቴ 34 አመት። አባቴ በሚሞትበት ጊዜ 34 አመቱ፣ እናቴ 24፣ የአራት ልጆች እናት፣ በጣም በጣም ጎበዝ ተማሪ የነበረች፣ ወንዶች ከእሷ ጋር የነበሩ ወጥተው መማር ስለተፈቀደላቸው ሐኪሞች ሆነዋል። እሷ ግን እንድታገባ ስለተገደደች አግብታ በ24 አመቷ የአራት ልጆች እናት ሆና ያለ ባል ቀረች ማለት ነው።
የተላካችሁት ወደ አዳሪ ትምህርት ቤት ነው?
አዳሪ ትምህርት ቤት ነው። አባቴ በዛ ጊዜ ለፖሊስ force ውስጥ ስለነበረ በዛ ጊዜ ምንድነው ጡረታ የሚባል ነገር አልወጣም ነበረ። ይሄ በጣም ረዘም ያለ ዘመን ነው።
እሺ።
ጡረታ የሚባል ስላልነበረ ምንድነው የሚያደርጉት? ወንዶችን ወደ ኮተቤ፣ አሁን የመምህራን ማሰልጠኛ ሆኗል። በፊት ግን የአዳሪ ትምህርት ቤት ነበረ። ወደ ኮተቤ ይሰዳሉ፣ ሴቶችን ወደ እቴጌ መነን ይሰዳሉ። እቴጌ መነን ማለት ግን በክፍያም የሚመጡ ነበሩ አዳሪ ውስጥ ማለት ነው።
ሴቶች ብቻ ነበሩ ወይ?
ሴቶች ብቻ ነው፣ በጣም ሴቶች ብቻ ነው። ሴቶች ብቻ ውስጥ መማሬን በጣም ረድቶኛል። ለምን እንደሆነ ታውቃለህ?
ለምን?
የሚኮረኩመኝና የሚረግጠኝ አልነበረም። ስለዚህ ማንም ሰው የለም ብዬ ነው።
እንዴ?
በጣም በነገር ላይ ይረዳል። የሴቶች ብቻ ጋር ትምህርት ቤት መሆን እንትን ይላል። ምክንያቱም ከትንሽነቱ አንቺ ማትረቢ ነሽ የሚባል ነገር ስለሌለ አብረን ሁላችንም እየተታገልን እያወራን እያልን ነው ያደግነው እና ለሴቶች እንደሱ አይነት ትምህርት ቤት አሁንም ቢኖር ጥሩ ነው ብዬ ነው የማስበው።
በቃ ተቀላቅሎ ማለት አጠቃላይ ማህበረሰቡ ማስተካከል አይሻልም እንዴ? እንደው አንዴ እንዲሁ አንድ ቃለ ምልልስ ሳካሂድ ከአንዲት ሌላ እውቅ ሴት ጋር የሆነ ቦታ ዞር ብለን ተጠናክረን ብንመጣ ጥሩ ነው የህይወትን ጦርነት ለመፋለም ስትል አስታውሳለሁ።
አዎ።
እና ተቀላቅሎ ከወንዶች የሚወሰድ ትምህርት የለም ምንም ከወንድ?
በጣም አለ። ከተቀላቅሎ ከወንዶች የሚወሰድ ትምህርት አለ። ግን አንተ ማንም ሰው ትምህርት ለመውሰድ ራሱን ማጠናከር አለበት መጀመሪያ፣ በሱ ነው። እና ራስን የሚያጠናክረው ከፈለገ ገዳም ገብቶም ጸልዮ ሊሆን ይችላል። ግን ሴቶች no ምን መሰለህ፣ የእንትን ጉዳይ እኮ ነው።
ሌላስ ጉዳት የለውም?
አየህ፣ ከሆነ ቦታ እናገኘዋለን፣ ከቤታችን እናገኘዋለን። ለወንድ ልጆች ቅድሚያ መሰጠት አለበት። አሁን ለምሳሌ እናታችን፣ ቅድም የእናታችን ኃላፊነት አለ።
አዎ።
ሴት ልጅ ስታሳድግ፣ ወንድ ልጆች ስታሳድግ የእናት ኃላፊነት ነው ብዬ ያልኩ እሷን እዚህ ተቀመጭ ትልና ልጁ ግድ የለም እሱ ምንም ኃላፊነት የለውም ሄደህ ተጫወት ይባላል አይደለ?
አዎ።
አዎ። ስለዚህ እንደሱ በሚባልበት ጊዜ ያቺ ምንድነው እሱ የኔ ድርሻ ይቺ ነች የሚባል ነገር ነው የሚሆነው። እና ከቤተሰብ ይመጣል። ከዛ በኋላ ደግሞ ካለህበት አካባቢ ነው። እንደዛም ሆኖ እንደዚህም ሆኖ አንድ ሴት ወይም ወንድም ራሱን መጀመሪያ ማጠናከር አለ። በነገር ላይ self esteem ይሉታል ፈረንጆች። ጥሩ self esteem ያለው ወንድ ሴትን ያከብራል።
እውነት ነው።
ስለዚህ ሴትን የሚዘረጥጥና ለሴት ቦታ የማይሰጥ ከራሱ ጋር ያልተዋሃደ ሰው ነው።
ማንም ለራሱ በማንኛውም ሁኔታ ለራሱ መልካም ክብር ያለው የሌሎችን ክብር ይገነዘባል። እርግጥ ነው። ምንድነው ማንሳት የፈለግኩት ግን ነገር በዚህ በሴቶች ጉዳይ ብቻ አይደለም፣ በሌሎች በተለያዩ ምክንያቶች ልጆች በተነጠለ አይነት ትምህርት ቤት ውስጥ መኖራቸው ከማህበረሰቡ ይለያቸዋል እና ይሄ ትክክለኛ መንገድ አይደለም ብለው የሚከራከሩ ብዙ አሉ።
በጣም
ምንድነው የሚሉት? Integration ነው የሚሻለው
Integration አሁን ለምሳሌ በእንትን አሜሪካ ውስጥ ብንመጣ የጥቁር አሜሪካኖች በትልልቅ ቦታ ላይ የምታያቸው ከሜምፊስ ቴነሲ የመጡ ናቸው።
የሚሉ።
ሜምፊስ ቴነሲ ምንድን ነው እሱ የሆነው? እነኚህ የተቀላቀሉት ከነጭ ምንድን ነው እሱ የ slave owner ኦች ከሚባሉት ጋርና ከዋናው ከባለቤቶቹ ጋራ ጥቁሮቹን እየወሰዱ rape እያደረጉ ማለት ነው። በዛ ጊዜ ይዋለዱ ነበረ። እና እነሱ እዛ ሜምፊስ ቴነሲ የሚባለው ቦታ ላይ ሐኪሙን የምታየው እነሱ ነው፣ ጥቁሮቹ ናቸው። ቄሱ እነሱ ናቸው፣ ፖሊሱ እነሱ ናቸው። ሁሉ ነገርና እዛ አካባቢ ያደጉ በሙሉ ያዩት አርአያ ሆነው ያዩቸው ማን ነው? እነሱን የሚመስሉ ሰዎች ናቸው። ስለዚህ ከነኛ ስታወጣቸው ወደ አሜሪካ ሌላው ህብረተሰቡ ስትቀላቅላቸው በብዛት የምታየው ጥቁሮች ሆነው ደህና ቦታ የደረሱ ከሆኑ ወደኋላ ታሪካቸውን ብታጠና እንደዚህ አይነት ህብረተሰብ ውስጥ ያደጉ ናቸው። ራሳቸው ጥቁሮች በአሜሪካ ደረጃ ነው የማወራልህ። ስለዚህ ይሄ አዲስ ነገር አይደለም።
ገባኝ።
አይቼ self esteem ኤን አዳብሬ ሌላ ቦታ ስገባ አንድ ሰውም እኮ ቢናገረኝም መቋቋም እችላለሁ። መቋቋም የምችለው በማልቀስ በመሳደብ ሳይሆን፣ ቅድም እንዳልከው ፌሚኒዝም ቅጡን አጥቷል እንዳልከው ሳይሆን በደንበኛ በመከራከር፣ በደንበኛ በመደራደር መብቴን አስጠብቃለሁ ማለት ነው። ያ ግን መጀመሪያ ጥንካሬ፣ የራስን ጥንካሬ ያስፈልጋል። እሱን የት ነው የምታገኘው? ከአባትህ ሊሆን ይችላል። ወንድና ሴት ትምህርት ቤት ሆኖ በደንበኛ ትምህርት ቤቱ የተገራ ከሆነ ከዛ ሊሆን ይችላል። ግን ደግሞ ከእንደዚህ አይነት መንፈስም በጣም ብዙ ይመጣል እና ለዚህ ነው ሴቶች ትምህርት ቤት ያልኩህ። አሁን ብዙ ጊዜ እኔን ምን ይሉኛል መሰለህ?
አዎ።
አንቺ ውጭ ስለሆንሽ ነው የምትናገሪው፣ ቅድም እንዳልከው አይነት። እኔ ከሱ ውጭ ከመኖሬ ይልቅ እቴጌ መነን ከሴቶች ጋር ማደጌ ይመስለኛል እዚህ የሚያደረገኝ።
እንግዲህ ሀሳቦች ነው በዚህ ፕሮግራም የምናቀርበው፣ አጀንዳ እንዲሆን አመለካከቶች እንዲንሸራሸሩ ነውና ሀሳብሽን ስላጋራሽን በጣም አድርገን እናመሰግናለን። ተመልካቾቻችን ርዕዮትን እየተመለከታችሁ ነው። ልዩ ልዩ አስተያየቶች ቢኖሯችሁ ብታጋሩን በጣም ደስ ይለናል። ምን እንድንጨምር ምን እንድንቀንስ እንደምትፈልጉ ብታወጉን ማለት ነው። ናሁሰናይ ግርማ የዛሬ እንግዳችን ናት። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። የባህሎች ልዩነትን በተመለከተ የተለያዩ ስልጠናዎችን ሰጥተሻል። ከአሜሪካን መንግስት ጋር በግጭት አፈታት ጉዳዮችም ላይ መስራትሽን አውቃለሁኝ እና የመጀመሪያው ጥያቄ ምንድን ነው? የባህል ልዩነቶች ስራ ተጣጥሞ የማከናወንን ነገር ምን ያህል ይጎዳሉ?
በጣም አድርገው ይጎዳሉ። ያለመግባባት ጉዳይ እኮ ነው የሚባለው። ምልህ አሁን ለምሳሌ አሜሪካኖች ጆን፣ ፒተር፣ ናሁ ነው የሚሉት አይደለም። ኢትዮጵያ ግን ሄጄ ገና ያየሁትን ሰውዬ በቀለ እንደምን ነህ ብለው ትንሽ ይቀየማል አይደለ? አሜሪካ እንደዛ አይነት አስተሳሰብ ኖሯቸው የኔ ስም በቀለ ዘውዴ ነው ብዬ ብለው በቀለ እንዴት ነህ ቢል ይቆጣሉ። ያ ግጭት ይፈጠራል ማለት ነው። ሌላው ደግሞ በተለይ በእንደኛ አገር መሰሎቹ በአፍሪካን ብትሄድ፣ በኤዥያን ብትሄድ፣ በ Europe ብትሄድ የአሜሪካ ልዩ culture ነው እና ልክ እንደገባህ እንትን አትልም። ገና አውርተህ ተጨዋውተህ ትንሽ ተዋውቀህ ነው ወደ ዋና ጉዳዩ የምትሄደው። አሜሪካኖች ብዙ ጊዜ ወደ ዋና ጉዳዩ ነው የሚሄዱት እና ብዙ ሰዎችን ይሄንን ያስቀይማል። በሌላ በኩል አሜሪካኖች በጣም ጊዜያቸውን በደንብ ነው የሚጠቀሙት። እንዲያውም ለሌላ ህብረተሰብ የሰጡት ቢሆን ጀርመኖች፣ አሜሪካኖች ይሄንን ነው። እኛ ደግሞ እንደው ጊዜዎች ሰዓታችን ትንሽ እንደው ይለጠጣል አይደለ? አዎ። ስለዚህ እንደዚህ እንደዚህ አይነት ነገር ሲሆን ግጭት ይፈጠራል። ግጭት እኮ የግድ ጦርነት መሳሪያ ይዤ መሆን የለበትም።
አይደለም። አዎ አዎ አዎ።
አዎ።
የምታስታውሺው ነገር አለ በዚህ ነገር ላይ ብዙ ስለሰራሽ የዚህ ነገር ውጤት ነው ተብሎ የሚጠቀስ ነገር እንደው?
ለምሳሌ አሁን የብራዚል ፕሮግራምም እንሰጥ ነበረ እና ይሄ okay የ okay አለ አይደለ? ይሄ perfect የሚለው እሱ ለምሳሌ ለብራዚሎች በጣም ያስቀይማቸዋል። በጣም ብልግና ነው።
ኧረ ኧረ
አዎ። ስለዚህ አሁን አሜሪካኖች ተደስተው okay ብለው በሚሉበት ጊዜ ሌሎቹ ብልግና ነው ቀድሞ። ስለዚህ እንደዚህ አይነት ነገሮች አሉ። ከአነጋገርም ብቻ ሳይሆን ከአቀማመጥም ከ gesture ነው የሚባለው ከእንደሱም አይነት ብዙ ነገሮች አለ።
አዎ አዎ።
በጣም ግን ብዙ የሚያስቀይማቸው ሌላ ነገሮች የአሜሪካ culture ን ያን የአሜሪካ ውስጥ ነው የሰራሁት እና የአሜሪካን ለሌላ ሰው ለማስተዋወቅ ነበረ እና ወዲያው let's get to business የሚባል ነገር አሁን በቃ የመጣ ነው ለዚህ ነው እሱ በጣም ብዙ ባህልን ያስቀይማል። እና
የሰው ነገሮች ይዘነጋሉ የሚል ቅሬታ ይመስላል። የሆነ ወደዛ ለመንደርደር ምንም እንደ ሰው የሚያስፈልገው ግንኙነቱ እንዲፈጠር ምንም ጊዜ አይሰጡም የሚል ቅሬታ አለ።
አለ እሱ አለ ደግሞም ልክም ነው። ግን በሌላ በኩል ደግሞ እኛ ደግሞ በጣም የዛ ግንኙነት ላይ በጣም ስለምንዳስሰው ስራው ይቀራል ማለት ነው።
እናበዛለን።
ልክ ቅድም እንዳልከው ነው እና የሆነ ቦታ ላይ ሚዛናዊ የሆነ ነገራችንን ማግኘት አለብን እና እንዴት ነው
አዎ፣ ሕክምናም ላይ ራሱ እኮ ህመሙን በቀጥታ ፊት ለፊት ለመንገር ምንም አያመነቱም እንደዚህ ይባላል እና ያንን ላለመዱ ሰዎች ያ ሁኔታ በጣም ከባድ መሰበር ሲፈጥር ይታያልም ይባላል።
ይታያል። ግን አሁን አሜሪካኖችም ሆነ እኮ እያወቁት ነው።
አዎ።
ምክንያቱም አንዱም emotional የሚባል ነገር አለ። ስለዚህ እኔ ከተረበሽኩኝ ከተደናገጥኩኝ የምትሰጠኝን መድኃኒት መቀበል አልችልም።
ልድን አልችልም። አልችልም።
ስለዚህ ይሄ ደግሞ ወደ ሰብአዊነትም የሚያመጣ ነው።
አዎ እውነት።
አንዳንድ ጊዜ ወደዛ ላይ አለማተኮራችንም ይመስለኛል። ሁል ጊዜ ስራ ላይ ማተኮራችን ነው ትንሽ ሰብአዊነቱን የምንረሳው። ባናበዛው ጥሩ ነው ሁሉም ጋር።
በጣም ጥሩ ጥሩ ነገሮች እያወራን ነው። በ Association of Women in Business የተለያዩ ስራዎች ትሰራላችሁ። እሱንም እናወራለን። አንድ በጣም ጥሩ አድርጌ ያሰብኩት እና በማህበረሰቡ ውስጥ ያለውን ነገር ለመጠቀም መፈለጋችሁን የሚያሳይ አንድ ነጥብ ምንድነው? የጣይቱንና የእቴጌ ጣይቱንና የንጉሰ ነገስት ሚኒሊክን ነገር ታነሳላችሁ እና ሚኒሊክ የት ነው፣ ምን አደረገ እንደዚህ ብላችሁ ትጠይቃችኋላችሁ ሴቶቹን እንደሚመስለኝ እና እሱን ተምሳሌት እስቲ አጫውቺኝ ልል ፈልጌ ነው።
ለነገሩ አሁን ጣይቱ ከመባል ወጥተን ብዙ እንትን role model ምንድን ነው እሱ ብዙ አርአያ ተምሳሌት የሚሆኑ ብዙ ሴቶችን እያበቀልን ስለሆነ Women of Excellence የሚባል ፕሮግራም አለን።
አዎ አዎ አዎ
እዛ ላይ እያበረከትን ስለሆነ ብዙም ጣይቱም ላይ አሁን ትኩረት የለም። በታሪክ በጣም አድርገን እናነሳቸዋለን። ግን ምንድን ነው የሆነው? ሚኒሊክሽ men የምንላቸው አለን። ያ ምንድን ነው እሱ ሴቶች ተነስተን መብታችን ይጠበቅ ስንል ያለ ወንዶች አይሆንም። ይሄን እናውቃለን። ወንዶችም ያለ ሴቶች ሊሰሩ አይችሉም ብዙ ነገሮች። ስለዚህ አብረን እንስራ ነው። ስለዚህ አንድ ሴት ትልቅ ቦታ ላይ ደርሳ ስታያት ያችን ሴት ወደኋላ ታሪኳን ብትጠይቅ በጣም ጠንካራ አባት አላት። አዎ፣ ያ አባት ይቺን ሴት አንቺ የፈለግሽበት ቦታ ትደርሻለሽ፣ እኔ ድጋፌን እሰጥሻለሁ ብሎ ያላት ነው። እናት እንኳን አይደለችም፣ አይገርምህም? አባት ነው አይደለ? ስለዚህ እንደነኛ ጓደኞች እንደነኛ አጋሮች የሚሆኑ ሰዎች ያስፈልጋል። ንግስት ጣይቱ በውጫሌ ውልን አዩ የሚባለውና ወይ ይሄ እንደዚህ ይመስለኛል በሚሉበት ጊዜ ባለቤታቸው ንጉሱ ቦታ ሰጥተዋቸዋል፣ ትኩረት ሰጥተዋቸዋል፣ አክብረዋቸዋል። እስቲ እንስማት አይደለ? አንቺ ደግሞ ግቢ እንጂ ወደዛ ምን ትሰሪያለሽ እልፍኝ ውስጥ አላሏቸውም። ስለዚህ እንደሱ ስላሉ ምኒልክሽ men እንላቸዋለን። ይሄ ትንሽ ቅራኔን ፈጥሯል በአንዳንድ ህብረተሰብ ውስጥ። ምኒልክን ብለን ስንል ተግባሩን ተግባራቸውን በባለቤታቸው በንግስቲቷ ላይ ያደረጉትን ለማለት ነው። እና ሚኒሊክሽ men እንላቸዋለን።
በዚህ ፕሮግራሞቻችሁ ላይ አንዳንድ ሴቶችን በእጩነት አቅርባችሁ ስትጋብዟቸው የማይመጡ አሉ።
በህይወታቸው ውስጥ ጥሩ ስራ የሰሩትን እናወጣለን። ስናወጣ ጥቂቶቹ አይፈልጉም። የማይፈልጉት ምንድን ነው እሱ የሚባለው? ሴት ስታወራ ስለሷ እቺ ደግሞ ጉረኛ አይደለ? የእሱም ፍርሃት አለ። ደግሞ የማነች እቺ ጉረኛ የሚል ፍርሃት አለ። ሌላው እርግጠኛ ሆኜ ልነግርህ አልችልም፣ ግን ገምቺ ብትለኝ ደግሞ ብዙ ጊዜ የራሳችንን እንንቃለን። ጥቁር ጥቁርን ይንቃል አይደለ? ኢትዮጵያ ሌላ ቦታ ስንሄድ የኢትዮጵያን ነገር አንፈልግም። ታውቀዋለህ፣ የኢትዮጵያ ሐኪም ነው የረዳቸው አንድ ሰውዬ በጣም ታመውና ግን ፈረንጅ ነበር የሚያነጋግራቸው እና እንዴት ኖት ዛሬ ብሎ ይላቸዋል የኢትዮጵያ ሐኪም። ልጄ በጣም ደህና ነኝ፣ በጣም ደህና፣ በጎሽ ደስ ብሎኛል፣ እኔ እኮ ነበርኩኝ ይሄን ያደረግኩሎት ብላቸው፣ ለዚህ ነው እዚህ ጋር የሚቆረጣጥመኝ ብለዋል። አዎ፣ ስለዚህ የራሳችንን ስለማናከብር፣ እኛ የሚመስለውን ብዙ ስለማናከብር፣ ሌላው ግምቴ ምንድን ነው እሱ እስቲ ሴቶች ሰርተው የት ሊደርሱ ነውና እስቲ ቆይ ትንሽ ጊዜ እንስጣቸውና አንድ ቦታ ሲደርሱ ያኔ እከተላቸዋለሁ ለማለትም ሊሆን ይችላል።
ለምን ራሳችንን ማክበር ማለት አሁን በምትይኝ ደረጃ እንግዲህ አወያይነቱ እንደተጠበቀ ሆኖ ግን ለምን አቃተን?
ራሳችን ነገር ጥሩ ነው ብለን ለምን አላሰብንም? እኔ በነገር ላይ የራሴ ነገር በጣም ጥሩ ነው ብዬ አስባለሁ።
አይ እንደ ማህበረሰብ ነው የማወራሽ እንጂ አሁን ይሄ ያየሽውን ነገር እንዲፈጠር ምክንያት የሆነ የምትገምቺው ነገር አለ?
ህብረተሰብ ነጮቹ ልቀው ስለሄዱ በጣም ልቀዋል በሁሉ ነገር። ስለዚህ የእኛንም ወደ ታች አድርገውም ቢሆን በፈለገው አይነት ነገር እንትን መስጠት የለብንም፣ ምክንያት መስጠት የለብንም።
ሰበብ።
የሆነ ቦታ ላይ ራሳችንን የምናየው ከሌላው ሰው ጋር ነው። ስለዚህ ሁሉ ጥሩ ነገር የነጮች ነው ብለን አስበናል።
አዎ
ግን የምናየው እነማንን ነው ነው ከነሱ ተቀብለን እኔም እኮ አለኝ ብለን ወደፊት ከመሄድ ግን ምንድን ነው እሱ የሚባለው ባለቤቱ ያቃለለውን
አዎ ባለዕዳ አይቀበለውም።
አዎ ይለዋል። ስለዚህ ማን እኛ ራሳችንን ካላከበርን ማንም አያከብረንም። ስለዚህ ፈረንጆችም እነኚህ የሞቱ ናቸው፣ ለራሳቸው ቦታ የማይሰጡ፣ እኔ የፈለግኩትን ባደርግ I'm justified ይባላል በፈረንጅ፣ እኔም ልክ ነኝ ማለት የሚል አስተሳሰብ ይመጣል።
እውነት ነው። አዎ
ከየት መጣ እኔ እንጃ፣ ግን ይሄ አይነት ነገር አለ።
ተመልካቾቻችን ርዕዮትን እየተከታተላችሁ ነው። አብራችሁን ለመሆን ስለፈቀዳችሁ በጣም አድርገን እናመሰግናለን። 2000 ዓመተ ምህረት እንደ አውሮፓውያኑ አቆጣጠር አንድ ዓለም አቀፍ የልጆች አገልግሎት የሚባል ድርጅት መስርተሽ ነበር አይደል? ምን ክፍተት ስላየሽ ነበር? ምንድን ነበር ችግሩ?
ችግሩ እኔ ወደ ኢትዮጵያ የተመለስኩት ከ22 ዓመት በኋላ ነው ከወጣሁኝ። ሀገሪቷም ተዘግታ ነበር። እናቴን ሳያት 17 ዓመት በኋላ ነው ያገኘኋት። እና ወደ ኢትዮጵያ በምመለስበት ጊዜ ብዙ ለመመለስም አልፈለግኩም። እህቴ ሞታለች፣ ብዙ ዘመዶቻችን አልቀዋል። እና እንትን አንዳንድ ጊዜ ምክንያቱም መስጠት እንፈልጋለን። እኔ ማስታወስ የምፈልገው ያችን ኢትዮጵያ ነው እያልን ዝም ብለን ቁጭ እንላለን አይደለም። በምመጣበት ጊዜ በጣም ብዙ ችግሮች እንዳሉ ሆኖ በጣም በጣም የታየኝ ትምህርት ነበረ እና ትምህርት ላይ በጣም እየወደቀ መሄዱ ነበር የታየኝ።
ወደ ኢትዮጵያ ስትመለሽ
ወደ ኢትዮጵያ በዛ በ22 ዓመት በኋላ ስመለስና
መቼ ማለት ነው?
በፈረንጆች ነው የምነግርህ በ95 1995።
እሺ ማለት ይሄ በእኛ 87 ማለት ነው።
እኔ ከኢትዮጵያ የወጣሁት በፈረንጆች 72 ነው፣ 64 ነው መሰለኝ ባበሻ።
1987። 64። አዎ
አዎ፣ ስለዚህ ረጅም ጊዜ ነው ብያለሁ።
አብዮቱን ዝቅ ብለሽ ነው ያሳለፍሽው ማለት ነው። አብዮቱን ገለል ብለሽ ነው ያሳለፍሽው ማለት ነው።
ገለል ብዬ ነው። በአብዮቱ እንኳን ብዙዎቻችን እንትን victim ነበርን። እዚህም ያለ ነው ሁሉም እኔ ኢትዮጵያ ውስጥ ያለው በሙሉ ራሱ ከደርግ ጋር የተሰለፈው ሁሉ victim ነው ብዬ ነው ማምነው። እሱን ማመን አለብን እንደዚህ ለመሆን። እና ነገሩ ምንድነው እሱ በዚህ የተነሳ ቁጭ ብለው አያለሁ ዘመዶቼን፣ ምን ማድረግ ትፈልጋላችሁ እላቸዋለሁ። አይደለ አሜሪካ መሄድ እንደዚህ ነው፣ ግን ብዙ የሚያውቁትም ነገር የለም እና ሰውን ሁሉ አሜሪካ መውሰድ አትችልም። ስለዚህ እኔ ያሰብኩት ምንድነው እሱ እንትን የ trade school ከ10ኛ ክፍልም ከ12ኛ ክፍልም ወጡ። እንደውም 10ኛ ክፍል ከመውጣት በፊት ነው ይሄን ፕሮግራም ያመጣሁት የነበረው። ከ10ኛ ክፍል government ኡ በ10ኛ ክፍል ከሚለው በፊት፣ ለነገሩ ፕላኑ ድሮም ነበር አሉ አሁን በኋላ ቁጭ ብዬ ሳስበው። እና ከዛ የወጡትን ለ3 አመት ጥሩ አይነት እንትን skill የተሞላው ብንሰጣቸው ስራቸውን መስራት ቢችሉ፣ ሁሉም መጥቶ ማኔጀር መሆን አይችልም፣ ግን አናጢውም ቧንቧ ሰራተኛውም ሁሉም እንደሱ ቢሆን ብዬ በዛ ነበር የተነሳሁትና ገንዘብም አግኝቼ ነበረ። እዚህ ሀገር ወደ ኢትዮጵያ በምመለስበት ጊዜ ብዙ ያልተሳኩ ነገሮች ነበሩ።
አዎ
ስለዚህ እሱን ትቼ ወደ ኢትዮጵያ ተመልሼ ገብቼ ሌላ ሌላ ነገሮች እንደ አዲስ ውበት ያልከው ቅድም እነሱን አይነት ነገር ጀመርኩኝ ማለት ነው።
አዎ፣ እሱን ላነሳ ነበር። አዲስ ውበት እስከ 7 ዓመትሽ መቀሌ ነበርሽ?
No፣ እኔ አይ በ1 አመቴ ነው የወጣሁት።
ከዛ ከመቀሌ የተወለድሽና በ1 ዓመትሽ ነው የወጣሽው ከዛ?
መቀሌ ነው የተወለድኩት ግን አዎ እንግዲህ እናትና አባቴ ከወደ ታቹ ነበር።
ስለዚህ ምንም የምታውቂው
አማራና ኦሮሞ ነው አባቴ፣ እናቴ ነች ትግሬ።
እሺ።
ስለዚህ እዛ ሄዶ ስላገባት እዛው ነው የተወለድኩት። ስለዚህ ከዛ ወደ አዲስ አበባ ሄድኩኝ። መቀሌን ሳየው 10ኛ ክፍል ሆኜ ነው እንደውም ለመጀመሪያ ጊዜ ያየሁት።
እንደገና እንደገና ተመልሰሽ ራስሽን ካወቅሽ በኋላ ተመልሰሽ ስታዪው ማለት ነው።
እንደገና ሄጄ ሳየው ራሴን ካወቅኩ በኋላ ነው፣ ነፍስ ካወቅኩ በኋላ ነው። እንደ ራሴን ማወቄን እንጃ 10ኛ ክፍል ሆኜ ራሳችንን ብዙ አናውቅም፣ ግን ትልቅ ሆኜ ማለት ነው
ዛሬም አዲስ ነገር ስታገኚ አሁን የበለጠ ራሴን አወቅኩት ትያለሽ ማለት ነው። እንግዲህ ያኔ በነበረሽ ሀሳብ ማለቴ ነው።
ልክ ነው። በየቀኑ በየደቂቃው
ታውቆ አያልቅም ራስ ማለቴ ነው።
ጉዞ ነው አይደለም?
አዎ፣ አዲስ ውበትን መሰረትሽና የአዲስ አበባን ታሪካዊ ቦታዎችን ለመንከባከብ፣ አዲስ አበባን አረንጓዴ ለማድረግ ይመስለኛል እንቅስቃሴው እና
አዎ። ከአረንጓዴው እንኳን ድሮ የነበሩትን ህንፃዎች መጠበቅ አይነት ነው እና ከዚህ ይዘነው የሄድነው እኔና ልዕልት ማርያም ስና የአልጋ ወራሽ በድሮ ጊዜ የጃንሆይ የልጃቸው የነበረው የአልጋ ወራሽ ልጅ ነች። እና እንደውም ለነገሩ ሀሳቡ ከእሷ ነው የመጣው። ሀሳቡ ከእሷ ነው የመጣው። እኔ አንድ ነገር ካመንኩበት ኳሱን ተቀብዬ በጣም መሮጥ እችላለሁ። በጣም በጣም አድርጌ እሮጣለሁ። ምንም ነገር አያግደኝም። እና ከእሷ ነበረ የመጣው። በጣም ጥሩ ሀሳብ መሰለኝ እና በሱ ሰራን። ግን እኔ ሁል ጊዜ የማቅደው ትልቅ ነገር ነው እና ትንሽ አነስ ያለ ሲመስለኝ ዞር ማለት በሱ የታወቅኩ ነኝ። ስለዚህ ምን ያህል ብልህ ነው ብልሃትነት የለውም ቢባል እቀበላለሁኝ። አንዳንድ ጊዜ ትዕግስት ሰጥተን ማየት ያስፈልጋል። ስለዚህ እሱን ትቼ ነው ሌላ ነገሮችን ውስጥ የገባሁት።
እኔማ የአዲስ አበባ ትዝታሽ ምንድነው? በዛ ምክንያት ነው ወይ ብዬ እኮ ልጠይቅ ነበር።
እኔ የሚገርምህ የአዲስ አበባ ትዝታ፣ የኢትዮጵያ ትዝታ አፈሩ ምናምኑ ብዬ አይደለም የመጣሁት። አፈሩ ምግቡ ምናምኑ ብዬ አይደለም የመጣሁት። እኔ የመጣሁት በእኔ ጊዜ ጥሩ ትምህርት ተምሬያለሁኝ። በገበሬውን የተማርኩት ኃላፊነት አለኝ።
የባለዕዳነት ስሜት ነው።
አዎ ነው ያመጣኝ እኔ እንጂ አጎቴ ማቄ ጨርቄ የሚል አይደለም።
ግን እንደው የሚስብሽ የሚጎትትሽ ነገር መቼም ከባለዕዳነት ውጪ?
ወደ ኢትዮጵያ ባለዕዳነት ነው። እኔ አሜሪካ በጣም ተመችቶኝ የምኖር ሰው ነኝ። በጣም አሜሪካን እወዳለሁኝ። አዎ።
ሰው የተሟላ የሚባለው መቼ ነው የሚል ጥያቄ አለኝ።
የተሟላ
አዎ፣ ሙሉ ነኝ ብሎ ማሰብ ያለበት ሰው መቼ ነው? ይሄንን የምለው አንድ ቦታ ላይ አንድ ብለሽ የነበረው እና ተጽፎ ያነበብኩት ነገር ስላለ ነው። ሰው የራሱን ህልም ለማሳካት ወኔንና የሌሎችን ፍላጎትና ደስታ ችላ ማለትን ይጠይቃል የሚል የሚመስል ነገር ብለሽ ያነበብኩ መስሎኛል። እና ሰው ስለሌሎቹስ በእርግጥ ግድ ሊኖረው አይገባም ወይ? ሌሎችስ ካልኖሩ ያ ሰው ህይወቱ ሙሉ ሊሆን ይችላል ወይ የሚል ጥያቄ።
አሁን ቁጭ ብለህ ስታየው ኤውብ ለሌላው የተፈጠረ ነው። የሌላው ሰዎች እንዲዳብሩ የተፈጠረ ነው።
አዎ አዎ፣ እሱ ነው ግራ የገባኝ እኮ።
ስለዚህ ይሄን ጥያቄ ለእኔ ልትጠይቀኝ አይገባም።
አይ አየው ግን እሱን አየው ግን
No፣ ይሄ በምን መሰለህ የ culture of looking good የሚባል አለ። ሁል ጊዜ ኢትዮጵያ ውስጥ ለሰው ጥሩ መስዬ መታየት እፈልጋለሁ።
መምሰል ሌላ ነገር ነው።
No እንጂ መምሰል ስለምንፈልግ ራሳችንን ጥሩ መሆንና ጥሩ መምሰል ሁለት ልዩ ነገሮች ናቸው።
እኮ መሆንስ መሆን በጣም የተለያዩ ነገሮች ናቸው።
አዎ፣ ስለዚህ ድርጊቱንና ማሰቡ ሁለት የተለዩ ስለሆኑ ሁል ጊዜ ድርጊቱን መስሎ የሚታየው ሰው ለሌላ ለህብረተሰቡ የሚያስብ ሰው ነው። ገባህ?
ስለዚህ እኛ ምንድነው ይሉኝታ የሚባል ነገር አለ። ብቻችንን እንቀር ይሆናል፣ እከሌ ልትጠላኝ ይሆናል እያለ በጣም ብዙ ነገሮችን ወደኋላ እንላለን። ስለዚህ ራሳችሁን ወቁና አሁን ከኤውብ ይልቅ ወደ እኔ ላይ ነው ያመጣኸው፣ ግን ግድ የለም።
እመጣለሁ፣ ግድ የለም ግድ የለም፣ እሱን እመጣለሁ እንደምንለው።
ራሱን ያወቀ ሰው፣ ቅድም ጀምረን ስለ self esteem አውርተናል።
አዎ አዎ።
ራሱን ያወቀ በራሱ የተማመነ ሰው ሌላውን ሰው አይጎዳም። በነገርህ ላይ ደግነት ጥንካሬ ነው አይደለ? ይህ ሩህሩህነት ጥንካሬ ነው። ብዙ ሰው ወንዶች ሩህሩህ ሲሆኑ ወይ ሲያለቅሱ ለአንድ ነገር ሲጨነቁ ስናይ ይሄ ሰው ዝም ብሎ ነው በቃ ሴት ሊሆን ነው እንላለን። ጥንካሬ ነው ያ። ጥንካሬ ሆኖ ምንድነው እሱ አለቀሰ የሚል የሌላውን ሰው ስሜት እሱ ብዙ አይሰማውም።
ያ የመጋራት ነገር ነው።
አዎ፣ ስለዚህ ራሱ ነው እሱን ነው ያልኩት።
ስለዚህ መቼ ነው ሰው ሙሉ የሚሆነው ብለሽ ነው የምታስቢው?
ሰው ሙሉ አይሆንም። ጉዞ እኮ ነው፣ ህይወት ጉዞ ነው። እስከ መጨረሻው ድረስ እየተማርን እየዳበርን ያለነን። ሙሉ ነኝ ብለን ካሰብንማ ግብዝነት ይመጣል። ግብዝነት ሲመጣ መውደቅ ይመጣል።
መልካም ነው። ስለ ኤውብ ደግሞ አሁን ብናነሳ እወዳለሁ እንደ ማጠቃለያ ጥያቄ ምንድነው የማስበው እንግዲህ ይሄንን ሴቶችን በየዘርፋቸው ለማህበረሰብ አርአያ መሆን የቻሉ አራት ያስቀመጣችኋቸው ምክንያቶች አሉ። በራሷ የደረሰችበት ደረጃ አለ፣ ለማህበረሰቡ የምትሰራው ስራ ምን ያህል ይጠቅማል የሚለው አለ እና ሌሎችም ነጥቦች አሉ። እና ምን እንዲያደርግ ትፈልጊያለሽ? በዚህ በ Association of Women in Business ድርጅት ውስጥ ሰዎች እንዴት እንዲሳተፉ ትፈልጊያለሽ?
ድርጅት የተቋቋመው ከ5 ዓመት በፊት ነው እና በጣም ብዙ ሴቶችን ወንዶችንም የሚገርም ምንድን ነው እሱ ምን አይነት ዓላማ ነው እዚህ ዓለም ላይ ማድረግ የምፈልገው የሚለውን ከዓላማ ነው ሁሌ የምንነሳው። እሱን እንዲያዩ አድርጓቸዋል። እሱን በምናይበት ጊዜ ህብረተሰቦችን መጠቅለል እንችላለን። እዛ ውስጥ አንድ ነገር ምንድን ነው እሱ መሪ ነው የሚባለው፣ እንግዲህ መሪ leader ማለት ነው። አንድ leader ምንድን ነው እሱ ማን ነው leader ወይም ማን ነው መሪ ብለን ስናስብ ራሱን መጀመሪያ መምራት የቻለ ነው። ራሱን መግራት የቻለ ነው። ራሱ ላይ ማሰብ የሚችል ነው። እንደሱ ካልሆነ ቤተሰባችንንም ህብረተሰባችንንም ማስተዳደር አገራችንን ማስተዳደር አንችልም አይደለ? ስለዚህ ያ ማለት ራስህ ህልውናህን ጠብቀህ ራስህን አውቀህ መቀመጥ ማለት ነው። እንደነሱ አይነት ሰዎችን እናበረክታለን ብለን ስናስብ ይሄንን በጣም በ5 ዓመት ውስጥ ብዙ ነገር ሰርተናል። www.awib.org.et ቢኬድ አሁን አንተም እንዳየው በጣም ብዙ ነገር ይታያል።
አዎ አዎ አዎ።
ያንን ጥሩ የሆነውን ነገር እንድትደግፉ ነው። እንዴት ነው እሱ የምንደግፈው? ሴቶች ከሆንን አባል በመሆን እንደግፋለን። ሌላው ትልቁ ነገር ምንድን ነው እሱ የት ላይ ነው እነኝህን የምናገኛቸው? ወጣቶቹ ላይ ነው። ከኮሌጅ ሳይወጡ ነው። እንግዲህ ከኮሌጅ ሳይወጡ የምናገኛቸው ምንድን ነው እሱ ራሳቸው ኮሌጅ ላይ 1800 ብር አባል መሆን ይጠየቃል። በወር አንዴ ሂልተን እንገናኛለን በልዩ ልዩ መድረክ። እሱን ለማድረግ 330 ብር ያስፈልጋል። ስለዚህ የኢኮኖሚ ጥያቄም ይሆናል ማለት ነው እና እነኚህ ተማሪዎቹን በዛ ጊዜ አግኝተናቸው እነኚህን አይነት ነገሮች ማስተማር ብንችልና አይናቸውን መግለጥ ብንችል በጣም ትልቅ ነገር ነው። ስለዚህ ወንዶችም ሆኑ ሴቶችም ይህንን መሳተፍ የምፈልገው ደግሞ እነኚህ የወደፊት መሪዎችን እንትን እድል መስጠት፣ ምክንያቱም እኛ ገንዘቡን ስላልቻልነው ልናደርግ አንችልም። ዝም ብለን scholarship መስጠት አንችልም። እና እንደሱ አሁን ለምሳሌ በዚህ ሀገርም $300 በአመት 25 በጣም ጥቂት ነው። ወደ ወሮች ብታካፍለው መሰለኝ $25 ነው መሰለኝ የሚሆነው። እሱን ቢለግሱ ለምሳሌ አሁን እኛ ምንድን ነው የምናደርገው? ዩኒቨርሲቲ ጋር ጥሩ ግንኙነት አለን። በተለይ ከአዲስ አበባ ዩኒቨርሲቲ ጋር ከ gender section ኣቸው ጋር department እና በአመት ሁለቴ እናመጣቸዋለን sponsorship እየፈለግን። እነኚህ 50 የሚያህሉ ሁለት ትልልቅ መድረኮች አሉ። አንደኛው ያው አሁን ያልከው ተምሳሌት የሚሆኑ ሴቶችን የምናመጣበት ጥቅምት ላይ የምናደርግበት ነው። እንዲያውም ውጭ ያላችሁ በሙሉ ብትመጡ ደስ ይለኛል፣ የዛ ጊዜ እንድታዩት ማለት ነው።
የት ነው የሚካሄደው?
ሸራተን ላይ ነው፣ gala dinner ነው።
እሺ እሺ።
ሌላው ግን አሁን በ October 25 ነው የሚሆነው። ሌላው ደግሞ የ United Nation Conference Center ውስጥ May ላይ የምናደርገው ነው። እዚህ ላይ የምናደርጋቸው May ላይ የምናደርገው ስፖንሰር እንፈልግና የኮሌጅ ተማሪዎችን እናመጣለን። የ GPA ከ3 ነጥብ በላይ ያላቸው ማለት ነው። እነሱን እናመጣለን። አሁን ግን ምንለው ያቺን እሱና December ላይ ነው የምናሳያቸውና ዝም ብሎ አሳይቶ ከዛ በኋላ መጥፋት ሳይሆን አብረውን እንዲከተሉን $300 መክፈል ይቻላል። ከዛ በኋላ ምንድን ነው የሚሆነው? እነኚህን ልጆች ከዩኒቨርሲቲ እንትን መርጠን ካወጣናቸው በኋላ የእኛ አባል እናደርግና በዚህ ባገኘነው ማለት ነው sponsorship በተሰጠን እናደርግና ከዛ ደግሞ ምንድን ነው የምናደርገው? እናጣምራቸዋለን ከዚህ ይህንን ገንዘቡን ከሰጣቸው ጋራ። ስለዚህ የ mentorship የሚባለው ይህንን በህይወት ውስጥ ያለ ሂደት ትምህርት ላይ ብቻ ሳይሆን ስለ ህይወት ስልት እንዴት አድርጌ ነው የምሰራው፣ ስራ ላይ ምንድን ነው የሚጠበቀው፣ resume እንዴት ነው የሚጻፈው፣ CV ማለት ምን ማለት ነው፣ እንዴት አድርጌ ነው interview የማደርገው፣ እሱን ሁሉ ከዚህ ሆናችሁ ኢትዮጵያ ውስጥ በጣም ብዙ ስራ ልትሰሩ ትችላላችሁ በ300 ዶላር።
መማማር
እና ኤውብ ይሄንን ነገር አሳይቷል። 5 ዓመት ትልቅ ታሪክ አለን።
እውነት ነው።
በጣም ብዙ ሴቶች ወደ 40 የሚሆኑ ተምሳሌት ሴቶች አቅርበናል በ4 ዓመት ውስጥ። 5 ዓመት ጀመር እንጂ 4 ዓመት ላይ ነው ይሄንን ነገር ስንሰራ የነበረውና በእንደሱ እንድትረዱንና ሌላው ማደረግ የሚቻለው ፌስቡክ ላይ የፌስቡክ ላይ አለን። እሱን like ማድረግ ይቻላል። ለሌላ ሰው ወሬያችንን ማሰራጨት ከኛ ጋር website ኡ ላይ ሄዶ ስምና ኢሜይል ከተላከ በወር ሁለቴ አዳዲስ አዳዲስ መረጃዎችን እንጽፋለን። የኛ website በ2012 ነው የተጀመረው። የመጀመሪያ አመት 175,000 ህዝብ አይቶታል ዓለም ላይ በሙሉ። ስለዚህ እዛም ላይ የምንጽፈው ነገሮች ብዙ አሉ። ስለሱም እየሄዳችሁ እያነበባችሁ ለሌላው ብታሰራጩልን ብለን ነው የምንለው።
በጣም አመሰግናለሁ። አሁን 60ዎች ውስጥ ነው ያለሽው አይደል?
ምን እድሜ 63 ነው።
እድሜ እኮ ምን ምን ይላል 60ዎች ውስጥ መሆን?
በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ ነው። ጤንነት እስካለ ድረስ ብዙ ነገር መሰራት ይቻላል።
በጣም ጤናማ አመጋገብ እንደምትከተይ
አሜሪካ ውስጥ ከ40 ካለፍክ ሞተሃል።
ምን ነው?
እንትን አሮጌ ነው የሚሉ፣ እኛ ሀገር ግን ለእኛ ሀገር ደህና መሰለኝ ነው። ራሴን ሳታልል ነው።
ኧረ ደህና ነው። አይ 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 ደህና ነው። እዚህም ሀገር ደህና ነው ነገሩ፣ የትም ቢሆን ደህና ነው። ግን እንደው 60ዎች ውስጥ ያለ ሰው ብቻ የሚያየው ሌላው ካልደረሰበት የማያውቀው የምትይው ምስጢር አለ?
በጣም በጣም አለ በህይወት ውስጥ።
ምንድን ነው?
ለነገሩ 90ም ሆነ ላትማር ትችላለህ አይደለ? ስለዚህ አዎ እኔ ትልቁ ነገር የተማርኩት ቶሎ አንድ ነገር አይና ይሄ እንደዚህ ነው የሚል ነገር judgmental ይሉታል በፈረንጅ፣ እንደሱ አይነት ነገር ነበረኝ።
አንቺ የተማርሽው ምንድን ነው? 60ዎች ውስጥ ነው።
አሁን ግን ትዕግስት ኖሮኝ ከብዙ አይነት ነገሮች አሁን እኔ ወደ ኢትዮጵያ የተመለስኩት አንዱም ለእናቴ ይመስለኝ ነበረ። እናቴ ሁለት ልጆች አታለች፣ በጣም በሀዘን ተጨንቃ የምትኖር ነች እና እስቲ ከእሷ ጋር ጥቂት ጊዜም ቢሆን ላሳልፍ ብዬ ነው አንዱም ከዛ ከኃላፊነቱም ሌላ። እና ግን አሁን ስሄድ እኔ ኢትዮጵያ 11 አመት ነው። በ11 አመት ውስጥ የተጓዝኩትን ጉዞ ከዛ በፊት በ40ዎቹ ዘመን ውስጥም ያላደረኩትን ነው እና በጣም ብዙ ነገር ተምሬያለሁ። አንዱ የተማርኩት ምንድን ነው፣ ሰዎች ከምን አንጻር ነው የሚሰሩት? ከላይ ክፉ ነው፣ ኢትዮጵያ ምቀኛ ነው ሲባል ትሰማለህ አይደል? እኔ አላምንም በሱ። ምክንያቱም ደግሞ ማንም ሰው ብትጠይቃቸው እኔ ምቀኛ አይደለሁም ግን ሌላ ኢትዮጵያ ምቀኛ ነው ይልሃል። እሱን ኃላፊነት ካልወሰድኩኝ የት ጋ ነው ልሰራው የምችለው ነው። ስለዚህ እንደዚህ አይነት ነገሮች እንዲህ አይነት አስተሳሰቦች ከየት ነው የመጡት የሚለውን እንዳይ አድርጎኛል እና እንደውም በጣም የተሻለ ሰው እንደሆነ አድርጎኛል። ጥሩ ሰው compassionate ይባላል በፈረንጆች፣ እንደሱ እንደሆነ አድርጎኛል። እና ኢትዮጵያ በጣም ብዙ አስተምሮኝ ተመልሼ ሀገር የመሄድ በጣም ብዙ ነው የተማርኩት። በጣም ብዙ አስተምሮኛል። በነገርህ ላይ የተማረ ጎበዝ ሴት፣ የተማረች ሴት፣ የተማረች ጥሩ ትምህርት ያላት ኢትዮጵያ ውስጥ በጣም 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 ብዙ ትራመዳለች። ይህንን ማለት እፈልጋለሁ። በአንተ show በጣም ብዙ ታድጋለች። ትምህርት ግን ስለሌለን ነው ወደኋላ የምንቀረው ኢትዮጵያ ውስጥ።
በጣም መልካም ነገር ነው። አዎ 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 እውነት ነው እውነት ነው። እንግዲህ በስተመጨረሻ ማመስገን የምትፈልጊው ሰው ካለ፣ ለምሳሌ ሃርቫርድ የተማሩ በጣም እንደ ትልቅ ስኬት በህይወትሽ ከምትቆጥሪያቸው ልጆችሽን ሊሆን ይችላል ወይም ሌሎች ሰዎች ሊሆኑ ይችላሉ።
እነሱማ ተምረዋል። ስለዚህ
እነሱ ናቸው አንቺን ማመስገን ያለባቸው፣ ግን ጥሩ ልጆች በመሆናቸውስ?
አዎ ጎበዝ ልጆች ናቸው። የአንድ ሴት ልጅ የትንሽ ልጅ አያት ነኝ።
ይሄ በጣም ደስ የሚል ነው።
እሱም ትልቅ ነገር ነው። አዎ ሴቷ ተመልሳ ኢትዮጵያ ነው የምትኖረው። ወንዱ ግን Wall Street ላይ ነው የሚሰራው ከሃርቫርድ ዩኒቨርሲቲ። ሁለቱም በ Masters of Business Administration አግኝተዋል። ስለዚህ ትልቅ ነገር ነው። እሱ ላመስግናቸው ሳይሆን በህይወቴ ውስጥ ያሉ ጸጋዎች ናቸው እነሱ።
እሱን ማንሳትም ጭምር ነው። ልክ ነው፣ ለማንሳትም ጭምር ነው።
ማንሳትም ጭምር ነው።
በጣም አድርጌ አመሰግናለሁ። በዚህ በርዕዮት ፕሮግራም ላይ ተገኝተሽ ልምዶችሽን፣ ሀሳቦችሽን፣ አላማዎችሽን፣ ህልሞችሽን ሁሉ ስላካፈልሽን ከልብ በተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ ይሄንን እድል ስለሰጣችሁኝ። ኢቢኤስ partner ኣችንም ቢሆን ይሄን እድል ስለሰጠኝ በጣም ነው የማመሰግነው።
የተወደዳችሁ የርዕዮት ተመልካቾች፣ በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ በዚህ እንሰናበታለን። ቸር ሰሞኑን እንዲሆንላችሁ ተመኝተናል። መልካም ጊዜ።